ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ወዘርእ ዘይወፅእ እምስካበ ተአዳዊ ሕግ ይከውን ለቅጥቃጤ ወለሐሳር ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስሕበት ባለው በሩካቤ ዘበሕግ ከሐና ከኢያቄም ተጸነሽ ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ ጴጥርቃ የሚባሉ ባለጸጎች ነበሩ። ከወርቅ ከብር ከዕንቁ ከሴት ባሪያ ከወንድ ባሪያ ከፈረስ ከበቅሎ ከላም ከበሬ ከፍየል ከበግ ይህ ቀራቸው የማይበሉ ናቸው። ከዕለታት አንድ ቀን ጴጥርቃ ከቤተ መንግስት ገብቶ የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው ነበር፣ ልጅ የለንም እና ምን ይሆናል አላት። ይህንማ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ እሷ ጸዓዳ አንበሳ ከማኅፀኗ ስትወጣ አንበሳይቱ አንበሳ አንበሳይቱ አንበሳ ስድስተኛይቱ ጨረቃን ጨረቃ ፀሐይን ስትወልድ አየች። በሀገራቸው መፈክረ ሕልም አለ። ሄደህ ንገረው አለችው። ሂዶ ነገረው። ቢነግረው ደጋግ ልጆች ልትወልዱ ይሆናል አለው። የፀሐይ የጨረቃ ነገርስ አለው። እርሱንስ አልገለጸልኝም፣ ጊዜ ይግለጸው አለው። ተመልሶ መጣ። እንደምን ሆነ መጣህ አለችው። ደጋግ ልጆች ልትወልዱ ይሆናል አለኝ። የፀሐይና የጨረቃ ነገርስ አለችው። እሱንስ አልገለጸልኝም፣ ጊዜ ይግለጸው አለኝ አላት። አንድም ይህንስ እሷም አልጠየቀችው እሱም አልመለሰላትም ብሎ ወናሁ ተዐቁረ እጓል በውስተ ከርሥየ ይላል። ይህንስ እኔም አውቄዋለሁ፣ የፀሐይና የጨረቃንስ ነገር ጊዜ ይግለጸው ብላለች። ወዲያው ሄሜንን ወለዱ። ሄሜን ማለት ረከብኩ ስእለትየ ረከብኩ ተምኔትየ ማለት ነው። ሄሜን ደርዲን፣ ደርዲ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ሰው አግብታ መከነች። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር ሄጄ እጅ ነስቼ በመጣሁ ነበር አለች። ዘማ ጎረቤት ነበረቻት። ሐና ከእኔ ሁለት ልብስ አለ፣ አንዱን ለብሰሽ ሂደሽ አትመጭም አለቻት። ያንቺማ ልብስ በአስ በደነስ የመጣ ነውና ለእኔ አይገባኝም እንጂ አለቻት። እኔ በምን ምክንያት ነው ለሐና ልጅ የነሳኋት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ ክፋትሽ ነው እንደ እንጨት አድርቆሽ የቀረ ብላታለች። ነገሩም አልቀረ ያንኑ ለብሳ ሄዳ ከቤተ እግዚአብሔር እጅ ነስታ ስትመለስ አርጋብ ከገላግልቶቻቸው ጋር ሲጨዋወቱ አይታ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ ሐና ባሪያህን ድንጋይ ብለህ ፈጥረሃታል ብላ ምርር ብላ አለቀሰች። ለእርሱ ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ ባይቀበልህ መባ አናቀርብም አለው። አንድም ኢያቄም ከዕለታት አንድ ቀን መባ አብዝቶ አገባ። ሊቀ ካህናቱ ስምዖን፣ ሮቤል፣ ጋድ፣ ምናሴ ይለዋል። ኢያቄም ምን ያደክምሃል? ምክነት በኃጢአት ነው፣ የኃጢአተኛውን ገንዘብ እግዚአብሔር አይቀበለውም አለው። ይህን ሁሉ ተግዳሮት የምንሰማ ባናዝን አይደለም ብለው ቀኖና ገቡ። እሷ ጸዓዳ ርግብ ሰባቱን ሰማያት ሰጥቃ ወርዳ በማኅፀኗ ስታድር ለእርሷ የብርሃን መቀነት ሲያስታጥቋት፣ ለእርሱ የብርሃን መቋሚያ የብርሃን መነሳንስ ሲሰጡት ታይታለች። ይህን ትነግረዋለች። እሱም ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ሰው ሁሉ ሲመገባት አየሁ አላት። ወዲያው እመቤታችን ተጸነሰች። አንድ አይና ጎረቤት ነበረቻት። ሐና ጡትሽ ጠቆረ፣ መልክሽ አማረ፣ ምናልባት ያ ነገር ተደርጎ ይሆን ብላ ሆዷን ብትዳስሰው ዓይኗ ብሩህ ሆኖላታል። ይህም ብቻም አይደለም፣ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል በነገረ ማርያም፣ ያጎቷ ልጅ ነው። ሞተ ብለው ነገሯት። ሄዳ ቤተ ዘመድ ከሆኑ የአልጋውን ሸንኮር ይዞ እየዞሩ ማልቀስ ልማድ ነውና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢወድቅበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የተሰወረውን እርሱ ተርጉሞላታል። ከዚያ የተሰበሰቡት አይሁድ ለምቀኝነት አያርፉምና ቀድሞ ከእነዚህ ወገን የተወለዱ ዳዊት፣ ሰሎሞን 40 40 ዘመን ቀጥቅጠው ገዙን። ደግሞ ዛሬ ከእነዚህ የሚወለደው እንደምን ያለ ይሆን? ንዑ ንገሮሙ በእብን ብለው በጠላትነት ተነሱባቸው። መልአኩ አድባረ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሂደው ወልደዋታል። ትወፅእ መርዓት እምሊባኖስ ያሰኛት ቅሉ ይህ ነው። እመቤታችን የተወለደችለት ዓለሙ ሁሉ ብርሃን ሆኗል። እናት አባቷ ደስ ብሏቸው አርደው ጠጭተው ደስ ተድላ ደስታ አድርገዋል። ገንዘባቸውን ለነዳያን መጽውተዋል። የእመቤታችን ጽንስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ ከጥንት ከመሰረት ሲያዝ ሲነገር የመጣ ነው እንጂ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያወፍሩ እንደ ዕብራውያን ልጆች በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለም። እስክስታ ሲወርዱ አንገታቸው ይነፋል ይወፍራልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ህብስትን ተመገብሽ እንጂ። አንድም ህብስት ምድራዊ ይላል፣ የተመገብሽው ምድራዊ ህብስት አይደለም። አላ ኅብስት ሰማያዊ፣ ሰማያዊ ህብስት ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ።
ሰማያዊ መጠጥን ጠጣሽ እንጂ። አንድም ስቴ ምድራዊ ስቴ ምድራዊ ይላል። የጠጣሽው መጠጥ ምድራዊ አይደለም። አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ ሰማያዊ መጠጥ ነው እንጂ። ዘበሰለ ዘተቀድሃ አለ። አሁን በሰማይ አበዛ ጋጋሪ ኑሮ አይደለም፣ ዘወረደ ዘተረክፈ ሲል ነው። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው እናትና አባቷ ወስደው ለሊቀ ካህናቱ ሰጡት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ካህናቱን ሰብስቦ የምግቧን ነገር ሲማከሩ መልአኩ ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታያቸው። ሊቀ ካህናቱ ዘካርያስ ዛሬስ ሀብቴን በሰው መካከል ሊገልጽልኝ ነው ብሎ ሊቀበል ቀረበ። ወደ ላይ ሰቀቀበት። አይሩገ እስራኤል ቀረቡ፣ ካህናቱም ቀረቡ፣ ሐና ኢያቄም ቀረቡ። ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አሏት። ትታት ጥቂት እልፍ ብትል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ቢሲ አድርጎ መግቧት አደረገ። ምግቧ ሰማያዊ ነው ሲል የምግቧ ነገር እስከተያዘልን ብለው ከቤተ መቅደስ አግብተው አኑረዋት ሄደዋልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ካንቺ አስቀድመው እንደነበሩ ካንቺ በኋላም እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም። አንድም ካንቺ አስቀድማ እንደነበረች እንደ ሐና ካንቺ በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በቅድስና በንጽህና ጸንተሽ ኖርሽ እንጂ። አንድም ንጽህናን ቅድስናን ገንዘብ ጌጥ ሽልማት አደረግሽ እንጂ። መጀመሪያ ጎሳ ተናግሮ ነበርና ለዚያ አርዕስት።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ስፉጣን ድል የተነሱ ሰፋጣያን ገሉን ጠጠሩን ወርቅ ብር አስመስለው በጨርቅ እየሰፉ ሴቶችን የሚያታልሉ ወራዙት ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
መላእክት አረጋጉሽ አጨዋወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ አኮ ስፉጣን ላለው ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት ይህስ እንደምን ነው ቢሉ መላእክት ውድስት ስብሕት እያሉ ሲያመሰግኑ አሰምተው አይሁድ ለምቀኝነት አያርፉምና የሐና የኢያቄም ልጅ ዛሬ ሳለቻለችና ድምፅ ታሰማለች ሆነ ብለው ኑ በእሳት አቃጥለን እንግደላት ብለው ተሰብስበው ሄዱ። ቅጽረ ቤተ እግዚአብሔር እሳት ሆኖ መላእክት በሐፀ እሳት በኩናተ እሳት እየነደፉ መልሰው ሰደዷቸው። በሀገራቸው መጥቁል የሚባል ጠንቋይ ነበር። ሄደው የማንጋፋት እንዲህ ያለች ጠላት ተነስታብናለችና አጥፋልን ብለው ብዙ ከብት፣ ብዙ ልብስ፣ ብዙ እህል፣ ብዙ ወርቅ፣ ብዙ ገንዘብ ሰጡት። አጠፋታለሁ ብሎ በቀጠረበት ቀን ወርቁ ብሩ ገልጠጠር ሆነ። ልብሱን ብል እህሉን ነቀዝ በልቶት ከብቱን ተር ፈጅቶት አደረ። የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ወርዶ እጁን ቢጸፋ 373 አጋንንት ተሰብስበው ምን ብለህን ነው አሉት። እንዲህ ያለች ጠላት ተነስታብኝ እርሷን ታጠፉልኝ ብዬ ነው አላቸው። ወዳጃችን አንተማ ስትለን ምን የሚሳንን ነገር አለ? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ይሳነናል። ወለእግዚአብሔርኒ ከመ ገብር ንኤዝዞ ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እናዝዘዋለን ብለው ጎዳና ጀመሩ። እመቤታችን በጸጋ አውቃ ከነገረ ማርያም ህቡዕ ስም አለ፣ ያንን ብትደግም መልአኩ ወርዶ አጥፍቷቸዋል፣ እርሱም ተማልቷቸው ገሃነም ወርዷልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ይቆየን። የነገ ማንሻ።